ልብስ ሌላ፣ እኔ ሌላ ነው።
ልብስ ዋጋ አለው። ሰብ ይከብር በእንተ ልብሱ ለሥጋ ሞገሱ ይላል ድሮ በግዕዝ። ይሄ ያለ ምክንያት አይደለም።
ይተርጎም እስኪ።
ሰው የሚከበረው በልብሱ ነው መጀመሪያ ሲታይ።
ቦታው ይወስነዋል እንጂ ይገልጻል። እንደ እኔ ተራ ሰራተኛ ላይ ላይገልጽ ይችላል።
በግ ልገዛ ብትሄድ ሰውየው ለአንተ የሚመጥነውን በግ አለባበስህን አይቶ በጓን ስቦ ያመጣታል።
ሞልቶ ቢትረፈረፍ ጤናና ንብረቱ መቼ ጠላ ነበር ሰው ሁሉ በቤቱ።
Like ወጣ ያለ አለባበስ ከለበስክ እንደ ዱርዬ ነው የምትታየው። ረጅም ቀሚስ ለብሰህ ምናምን ነገር እንደ ጨዋ ነው የሚታየው። ያ ግን አይደለም።
በጣም quality ልብስ፣ በጣም ወይ ሀብል ብዙ ነገር ስላንዠረገ ያን የሀብት መገለጫ ወይም ደግሞ የአንተነት መገለጫ አይደለም።
ማጣት ባይፈጠር ችግርም ባይመጣ ማን ይሰስት ነበር ቢበላ ቢጠጣ።
እኔ የምለው አለባበስ ማንነትን የሚገልጻቸው ሰዎችም አሉ፣ የማይገልጻቸውም ሰዎች አሉ። አለባበሳቸው
አንዱ ሲሉት አንዱ ኑሮ አልሞላለ እንጂ መሆን ይፈልጋል ሁሉም ተወዳጅ።
ቢሮ ለምሳሌ ስትገባ ጥሩ ልብስ ለብሰህ ከገባህ በክብር ነው የሚቀበሉ። Even ምንም ባይኖርህም ልክ ውሸትን ብታወራ፣ የሆነ ነገር አለ ለብሰህ ጥሩ ነገር እንዲህ ያለ ምናምን ብለህ ብትዋሽም ምንም ይቀበልሃል ሰው።
ንብረት ወዳጅ ሆነ የዘንድሮ ገንዘብ ዘመን ተካ።
አንዳንድ ሰው ትልቅ ሰው ለሚለው ማዕረግ የሰጠው የአለባበስ አይነት አለ። ጉዳይ ለማስፈጸም ወደ አንድ ቢሮ ስትሄዱ ኮት፣ ሱሪና ከራባት ሽክ አድርጋችሁ፣ ከቻላችሁ ሞባይል ጆሮአችሁ ላይ ገጥማችሁ፣ መነጽራችሁን አናታችሁ ላይ ሰክታችሁ፣ ድምጻችሁን ጎርነን እያደረጋችሁ ካልሄዳችሁ ከትልቅ ሰው የሚቆጥራችሁ ሰው ላታገኙ ትችላላችሁ። እኔ የምለው ልብስ የእኛነታችን መለኪያ ነው? ጉዳያችን የሚፈጸመውስ በልብሳችን ነው? በዚህ ጉዳይ የተለያዩ የህብረተሰብ ክፍሎችን አነጋግረን የነገሩንን እንሆ። እኔ የምለው አለባበስ የአንድ ሰው የሀብቱና የእውቀቱ መለኪያ ነው? ጥሩ ወይም ደግሞ ጽድት ብሎ የለበሰና እንደ ነገሩ ቤት ያፈራውን ለብሶ የሄደ ባለ ጉዳይ እኩል ይስተናገዳሉ? ለምን? እንዴት? አብራችሁን ቆይታ አድርጉ።
ሰው የሚለካው ባለባበሱ ሳይሆን ባለው እውቀት ነው። ግን ትልቁ ችግር ምንድን ነው? አሁን አንተ አንድን ሰው ዝም እንዲሁ አይተኸው ምን ያህል ያውቃል የሚለውን ነገር አታውቀው እና አንዳንዴ በየተለያዩ መስሪያ ቤቶች ስትሄድ የሚያጋጥምህ ነገር ግን እዛ ጋር ያሉት የተቀመጡት ሰዎች ሁሉም ሰው ማገልገል እንዳለባቸው የሚያውቁ አይመስልም። ለምን እንደዛ አልክ ብትለኝ በተለያየ አጋጣሚ የተለያዩ ጉዳዮች ኖረው ወደ ተለያዩ እንትኖች ትሄዳለህ። ስትሄድ ሰው አለባበስህ ጽድት ያለ ከሆነ ገና ስትገባ ጀምሮ ተነስቶ ሊቀበልህ ይችላል። አለባበስህ ደግሞ እንዲሁ ጎስቆል ያለ ከሆነ ደግሞ ምናልባት ምንም ስራ እንኳን አይሰራም ሊሆን ይችላል። ያ ሰው ቀና ብሎም አያናግርህም። አቤት ምን ፈልገህ ነው ምናምን ይልሃል ዝቅ እንዳለ። ስለዚህ አንድን ሰው የሚለካው አብዛኛው ሰው ስታየው ባለባበሱ፣ እንዲሁም ደግሞ ባለባበሱ ብቻ ሳይሆን በቅጥነቱና በውፍረቱም የሚያጋጥም ነገር አለ። አሁን ወፈር ብለህ ከሄድክ አንተ መስተንግዶ ወይም ገዘፍ ያለ ሰው ለመስተንግዶ ሊቀላጠፍለት ይችላል። ድቅቅ ያለ ሰው ደግሞ በጣም ምሁር ሊሆን ይችላል፣ ብዙ ነገር ሊያውቅ ይችላል። ምናልባትም ለዛ የሄደውም ለአንድ ሀገር ጠቃሚ የሆነ ጉዳይ ይዞ ሊሆን ይችላል። ያንን ግምት ውስጥ የሚያስገባልህ ሰው ግን የለም። እኔ ለምሳሌ የራሴን experience ልንገርህ። ምናልባት አሁን አንተ ዛሬ ያየኸኝ ትንሽ ወፈር ካልኩ በኋላ ሊሆን ይችላል እና ከተወሰነ ከ1 ከ2 ከ3 ዓመት በፊት በጣም ቀጭን ነበርኩ። በአጋጣሚ ጓደኛዬም ቀጭን ጓደኛ አለኝ፣ አጠር ያለ እንደኔ፣ እና ቡቲክ እንኳን ሄደህ ራሱ ለመግዛት ስትፈልግ ስትጠይቀው አይ ይሄ እንኳን ለአንተ ይወደድብሃል፣ ይሄ ለእናንተ አይሆንም። ሁለት ሶስት ቦታ ላይ እንደዛ አጋጥሞን እስከ መጣላት ደረጃ ደረሰ። አንተ የኛን ኪስ በምን ታውቃለህ ብለን የወጣንበት ጊዜ አለ፣ ከጓደኛዬ ጋር ሆነን ማለት ነው። አሁን ከዛ በኋላ ግን ያው በተለያየ አጋጣሚ አንተ እድሜህም እንትን እያለ ሲሄድ፣ የሆነ ወጣትነት እድሜ እየመጣ ሲሄድ ወፈር እያልክ ምናምን ትሄድ ትችላለህ። የተለያየ እንትኖች አሉ። እዛ በኋላ የሚኖርህ ደግሞ በሰው ዘንድ ያለው አቀባበል ደግሞ ስታየው አይገናኝም፣ የተለያየ ነው። ህብረተሰቡ መለካት ያለበት ባለባበስ ሳይሆን አንድን ሰው አንተ ቀርበህ አውቀኸው ነው እንጂ መለካት ያለብህ አንተ ስለከሳህ፣ አንተ ስለወፈርክ፣ ወይም ጸዳ ያለ ነገር ስለለበስክ፣ ወይም ደግሞ የቆሸሸ ነገር ስለለበሰ ያንን ሰው ማንነቱን ሊገልጽ አይችልም።
ይርጋ አለምነህ እባላለሁኝ። Normally ሰዎች ልብሳቸው ራሳቸውን ይገልጸዋልም አይገልጸውም። ለምሳሌ አስፈላጊ የሆኑ ፕሮቶኮሎች አሉ። አንድ ቦታ ላይ ተከብረ ወይም ተጋባዥ ሆነ ስትሄድ የምትለብሳቸው ልብሶች ለዛ ግብዣ ገላጭ የሆኑ ልብሶችን፣ ሰርግ ቤት ተጠርተህ የለበስከው አለባበስ ተራ የሆነ ወይ የሀዘን ልብስ ለብሰህ ብትሄድ ያንን ሰው ሊያስከፋው የሚችሉ አለባበሶች አሉ። በቢሮም አካባቢ የተለያዩ እንግዶችን ስታስተናግድ የምትለብሰው ልብስ ግን ልብሶቹን መለየት ያስፈልጋል። የቢች ዳር ልብስ ለብሰህ ቢሮ ውስጥ መቀመጥ ያ የተለየ ነው። ሌላው አለባበስ ዝም ብለህ በግ ተራ ብትሄድ፣ በግ ልገዛ ብትሄድ ሰውየው ለአንተ የሚመጥነውን በግ አለባበስህን አይቶ በጓን ስቦ ያመጣታል። ከዛ አንተ ስትጠይቅ ሌላ በግ እንደገና ካጠያየቅ አይቶ የሚነሳ አለ። ስለዚህ ያው አለባበስ ማንነትን ይለካል። ግን ማንነትን የሚለካው ቦታውን ነው። አለባበስ የሚለካው ቢጃማ የምትለብሰው ማታ ወይም ቤትህ አካባቢ ነው። ያ ውሎህን ይለካዋል። ቦታውንም ነው የሚለካው። ማንነትን ብቻ ሳይሆን ቦታው። ነጭ በነጭ ለብሰህ በዓላቶች ሊሆን የእምነት በዓላቶች ሊሆኑ ይችላሉ፣ ወይ የመንግስት በዓል ሊሆን ይችላል የምታከብራቸው። ልብሱ ለእያንዳንዱ ቦታ ቦታ አለው። የመኝታ ልብስ አለ፣ የበዓላት ልብሶች አሉ፣ ስራ ላይ የምትሰራቸው ልብሶች አሉ። እነዚህ ይለያያሉ። እና ያው አለባበሳችን ቦታና ጊዜ ብንሰጠው የተሻለ ነው። እኛነታችን የሚገልጽም አለባበስ አለ፣ የማይገልጽም አለባበስ አለና ለአለባበስ ማደርጋቸው ጥንቃቄዎች የራሴ ይሆናሉ። በስራ ቦታ ለምሳሌ እኔ ሹፌር ነኝ። መኪናዬን ልሰራ ስል ወይም የሆነ technical የሆኑ ስራዎች ልሰራ ስል የምለብሳቸው ልብሶች አሉ፣ ወይም ማድረጋቸውም ጫማዎች፣ safety shoes ኦች፣ ምን የተለያዩ ነገሮች አሉ። እነዛን ሌላ ልብስ እንዲከላከል ሰውነቴ እንትን እንዳይል ምንከባለልበት ሊሆን ይችላል መሬት ላይ። ደግሞ ያንን ስራ ጨርሼ ደግሞ ቢሮ አካባቢ ስመጣ ደግሞ normal የሆነ አለባበስ፣ በእርግጥ ሱሪዬን ዝቅ አድርጌ አልለብስም። ያው እነዚህ አንዳንድ ጊዜ ሰዎች ለምን እንደለበሱት ሳናውቅ እኔ በአባባል የሚባሉ ነገሮች አሉ። አለባበስ አንተን በጣም quality ልብስ፣ በጣም ወይ ሀብል ብዙ ነገር ስላንዠረገ ያን የሀብት መገለጫ ወይም ደግሞ የአንተነት መገለጫ አይደለም። እንደምናየው ከሆነ አንዳንድ ሚሊዮነሮች አለባበሳቸውን ስታይ የሆነ ነገር ነው። በተለይ በውጩ ዓለም እነዚህ black አሜሪካኖች እና white ኦች ነጮቹ ይለያያሉ። ጥቁሮቹ በአለባበስ በጣም ለየት ብሎ መውጣት ይፈልጋሉ። በአለባበስ ብቻ፣ በአለባበስ unique ሆኖ መውጣት የሚፈልጉ ሰዎች አሉ። ያ ደግሞ አለባበስ ራስን አይገልጽም፣ ውስጥህን አይገልጽም። ውስጥህን የሚገልጽ ነገሮች የተለያዩ ነገሮች አሉ። ስራ ሊሆን ይችላል። አንተ ውስጥህን የሚገልጽ ስራ ነው እንጂ ልብስ አይገልጽም። እኔ የምለው አለባበስ ማንነትን የሚገልጻቸው ሰዎችም አሉ፣ የማይገልጻቸውም ሰዎች አሉ። አለባበሳቸው። አይ እኔ ካነበብኩት አንድ ጫማው የሚል መጽሐፍ ነው ያነበብኩት እና ጫማው የሚለው መጽሐፍ ላይ ያ ጸሐፊው የሚለው ከራሱ ተነስቶ ነው የጻፈው ይመስለኛል። እና ስራ ተለጥፎ አየሁ ይላል። ከዛ ስራ ሊወዳደር ወይም ሊመዘገብ የሆነ መስሪያ ቤት ሲገባ ጸሐፊዋ ጎንበስ ብላ ጫማዬን አየችው። ይህን ጫማ አባቴ ደግሞ ገበያ ሲሄድ በግ ሊገዛ ሲል ጫማውን አይቶ የአባቴን ጫማ አይቶ ለእሱ የሚመጥነውን በግ አወጣ። ያንን ያነበብኩት መጽሐፍ፣ በአንድ ወቅት ያነበብኩት መጽሐፍ እኔም በግ ተራ ሲሄድ ዝም ብሎ physical አይቶ ለእኔ የሚመጥነውን በግ ቅድም ያልኩ ከዛ ነው ያንን አይቻለሁ። የሚመጣው ጫማዬን አለባበሴን አይቶ ያንን በግ መሽለጥ ያደርገዋል። እና አንዳንዴ ሰዎች አንተን ካለባበስ ጋር አይተው ይገልጹሃል። ውስጥን ይሄ በቃ ያለው ነው የሌለው ነው የሚሉት ሰዎች አሉ። ግን ደግሞ ሌሎቹን ስታያቸው እነ ቢልጌትን ስታያቸው የተለየ ነገር ለብሰው አታያቸው፣ ወይ የተለየ መኪና የተለየ ይዘው አታያቸው። ደግሞ መካከለኛ ኢትዮጵያ ውስጥ ያሉ መኪኖች አውሮፓ ውስጥ በቅርብ አሁን የተመረቱ መኪኖች ኢትዮጵያ ውስጥ ይነዳል። የተለየ ቢሊዮነር ሆኖ አይደለም፣ ትንሽ ሲኖራቸው ማሳየት የሚፈልጉ አሉ።
እኔ የምለው ገልጻል አይገልጽ የሚለው በሁለት መንገድ ማየት የሚያስፈልግ ይመስለኛል። ፕሮቶኮል ቦታ ስትሄድ ያ ራሱን የቻለ አለባበስ ሊኖር ይችላል። አቅሙ እያለህ ጥሩ ልብስ ካለበስክ ያ አንተነትንም ዝቅ ያደርገዋል። Normally ሰው ባለው ግን ንጹህና ጽዱ ሆኖ ከቀረበ ያ ማንነቱን አይለካም ስብናውን። ግን እያለው በአግባቡ ያለውን ነገር ካልተጠቀመ ያ ሰውየውን ማንነትን ሊያወርዱ ይችላል። ማመለካከት ማለት ነው። ያው አለባበስህ ባለህ ነገር ማለት ነው። ባለህ ከራስህ ይጀምራል። ግን ያን ካላደረግ ያው ያንተነትን ስብናም የወረደ ሊሆን ይችላል ብዬ አስባለሁ። ግን እንዲሁ በተለምዶ ግን አብዛኛው አለባበስ ትኩረት ይሰጣል። በቃ ቢሮ ለምሳሌ ስትገባ ጥሩ ልብስ ለብሰህ ከገባህ የተሻለ ነገር ሽቶዎችን ራሱ ካላበስህ ምናምን አድርገህ የሆነ ስትገባ በክብር ነው የሚቀበሉ። ምንም ባይኖርህም ልክ ውሸትን ብታወራ የሆነ ነገር አለ ለብሰህ ጥሩ ነገር እንዲህ ያለ ምናምን ብለህ ብትዋሽም ምንም ይቀበላል ሰው። እና አለባበስ of course እንትን ያደርጋል። ሰዎች normally አለባበስን ባያዩ ጥሩ ነው። አለባበስን ሳይሆን ሰውየው ለምን ጉዳይ እንደመጣ ለምን ፍላጎት እንዳለው ልብሱን ሳይሆን ሰውን በሰውነቱ እኩል አክብረው ያን ቢያዩ ደስተኛም አስባለሁ። እንደውም አንድ የገጠመኝ ልንገርህ። በአለባበስ ትልቅ ceremony ነበር። ከዛ ceremony ተሸላሚዎች ሰዎች አሉ በስራቸው። አጋጣሚ ልጁ የለበሰው ጂንስ ሱሪ ነው፣ በቲሸርት ነው የለበሰው። ሽልማቱ ላይ ተሸልሟል። ልጁ ተጠርቶ በስነ ስርዓት ከትላልቅ ሰዎች ነው ያ ሽልማት የነበረው። ከሽልማት በኋላ የምሳ ግብዣ ነበር እና እዛ ምሳ ፕሮግራም ሲገባ እዛ ጥበቃዎች አሉ፣ እነሱ ነበሩና ያ የተሸለመው ልጅ በቲሸርት በመልበሱ ብቻ አትገባም ተብሎ እዛ ቆመ። ከዛ እንዴ ይሄ እኮ አሁን የተሸለመው ልጅ ነው ምናምን ስላቸው no okay okay ይቅርታ ብሎ በዚያ ጋር አስገቡት። እና ምንም ያሳየው ይሄ በሰው ዘንድ ያለባበስ እንትን እንዳለ ያሳያል።
እኔ የምለው አለባበስ ማንነትን ይገልጻልም አይገልጽም። ሰው በእንትኑ አይለካም፣ በአለባበሱ አይለካም። እያለውም ራሱን በተለይ ነጋዴዎች፣ ገበያ የሚውሉ ሰዎች ራሳቸውን ለመጠበቅ ስራው ራሱ ያስገድዳቸዋል። ቆሸሼ ማለት ነው። ደህና ነገር መልበስ እንትን ላይ አሁኑኑ ለብሰው አሁኑኑ ይቆሽሽባቸዋል። ያ የራሳቸውን ወደው ሳይሆን ስራው ራሱ ያስገድዳቸዋል። ቢሮ ላይ ያለ ሰው ነው አሁን ራሱን እንትን የሚለው። ብዙ ጊዜ ራሱን የሚጠብቅ ቢሮ ላይ ያለ ነው። የሚቦንበት የለም፣ ይቆሽሻል አይልም፣ የሚያጨናንቅ ነገርም የለውም። ራሱን ለመጠበቅ ቢሮ ላይ ያለው ሰው ጥሩ ነው ለመጠበቅ። ነጋዴዎችን ስታያቸው፣ ነጋዴ ብዙ ጊዜ ስታያቸው ገበያ ላይ እያላቸው ማለት ነው ከምንም በላይ አላቸው እነሱ ከመንግስት ሰራተኛው በላይ፣ ግን ስራው ራሱ ያስገድዳቸዋል። ሱፍ ለብሰው ጤፍ ሲሸጡ አይውሉም። እንትን ይላል። ያው ብዙ ጊዜ ራሱን የሚጠብቀው ብዙ ጊዜ መንግስት ሰራተኛ ላይ ነው፣ ያው የቆሻሻ ነገር ስለሌለበት ማለት ነው። ግን እያላቸውም የማይጠብቁ አሉ። እያላቸው ራሳቸውን መጠበቅ አለባቸው። ለሰውም ብለው ሳይሆን ለራሳቸው፣ በቃ ለራሳቸው እየተንዘላዘሉ እውቀት ቢኖራቸውም ወይ ምን ዋጋ አለው ይሄ እውቀት ከሱ ላይ ወድቆ ራሱን አይጠብቅ ምናምን ምናምን ይባላል። ያው በራሳችን እንትን ግን ብዙ ጊዜ ደግሞ እንደዛ አይነት ሰዎች ናቸው ራሳቸውንም ብዙ ጊዜ ደንታም የሌላቸው ብዙ ያወቁት ማለት ነው። እኔ በተፈጥሮዬ ሰውን እኩል የማይ ሰው ነኝ። ትንሽም ይሁን ትልቅም ይሁን ድሃም ይሁን የኔ ቢጤም ይሁን ሰውን በሰውነቱ እኩል ነው የማየው። እንደውም በጣም ለተቸገረ ሰው በጣም እንትን እላለሁኝ። እንደዛ ስለለበሱ ንጽህናቱን ስለጠበቁም እንትን አይደለም። ግን በሰውነቱ ከእኔ ማግኘት የሚፈልጉትን ነገር እኩል ነው የማየው ሰውን፣ ባለባበስ አልለይም።
እኔ ፍስሐ እባላለሁ። ለሁሉም ነገር መነሻው አስተሳሰብ ነው። ስለዚህ እስካሁን በነበረው በእኛ ሀገር ተጨባጭ ሁኔታ በአስተሳሰብ ደረጃ አለባበስ ዋጋ አለው። ምክንያቱም አለባበስ ነው አንተን ሙሉ በሙሉ አእምሮህን ወይም እውቀትህን ይገልጻል ባንልም፣ ግን አለባበስ ደግሞ የራሱ የሆነ ዋጋ አለው። አንተ በምትለብሰው ልብስ ምንነት የሚታወቅበት የተወሰነ ደረጃ ስላለው ነው። ሙሉ በሙሉ አለባበስ ማንነቱን ያስቀምጣል ማለት አይደለም፣ ግን አለባበስ ዋጋ እንዳለው ነው። ስለዚህ እንዳለህበት ደረጃ ልብስህን ንጹህ አድርገህ ልትጠቀምበት የሚገባውን ነገር ካልተጠቀምክ ይህ ምንም አግባብ አይደለም ብለህ ድሪቶ ወይም ደግሞ የቆሸሸ የተቀዳደደ ልብስ ብትለብስ ለአንተም ጭምር ትጎዳለህ፣ ተቀባይነትም አይኖረውም። ስለዚህ ልብስ ዋጋ አለው። ሰብ ይከብር በእንተ ልብሱ ለሥጋ ሞገሱ ይላል ድሮ በግዕዝ። ይሄ ያለ ምክንያት አይደለም።
ይተርጉም እስኪ።
ሰው የሚከበረው በልብሱ ነው። መጀመሪያ ሲታይ አእምሮውን የምትፈትሸው በኋላ። እስኪ አሁን አንተ በየቢሮው ስትሄድ ኮት ለብሼ እና ባዶዬን ስሄድ እኩል አይደለም ሰው። ኮት ለብሰህ ስትሄድ ሰላም ጌታዬ ምን ልታዘዝ ምናምን ይለዋል። እንዲሁ ደግሞ ጃኬት ለብሰህ ስትሄድ ማንም ሰው በቀላሉ ወይም ወዲያውኑ አያናገርም፣ ለምነህ ነው። ይሄ ምንን ያሳያል? ሰው ባለባበስ ሰውን identify አድርጓል ማለት ነው። ካደረገ የግድ አስፈላጊ ነው ማለት ነው። ሁሉም ነገር የምታደርገው እኮ ለሰው አስተሳሰብ ስትል ነው። ይህንን በሂደት አለባበስ ጃኬትም ለበስክ ኮትም ለበስክ ምንም አይደለም እያልክ እየቀነስከው እየቀነስከው ልትሄድ ትችላለህ። አሁን ባለንበት ምን ዋጋው እንዳለ ነው። ልብሱ አዋቂነቱን አይገልጽም። አዋቂነቱ በአእምሮ የሚለካ ነው። ግን መጀመሪያ አእምሮውን ወይም ደግሞ አዋቂነትን ለመለካት የመጀመሪያ ልብሱ የሚገልጸው ነገር አለ ነው። ቢሮ እየገቡ እኮ የት አለ ኃላፊው እያሉ እየጣሉ የወጡ ብዙ ሰዎች አሉ እኮ ቅድም ስናወራ የነበረው። ምክንያቱም እኔ አንድ ክፍል ኃላፊ ሆኜ በጣም ቀጭን ነበርኩ፣ እንዳልከው ጃኬት ነበር ለብሼ የተቀመጥኩት። ነገር ግን ሰውየው መጥቶ የለም እንዴ ኃላፊው የሉም እንዴ ነው ያለው። አይ እስኪመጡ ጠብቃቸው አልኩት። ሄደ። ቢጠብቅ ቢጠብቅ አይመጡም። መጨረሻ ላይ ውጭ ሰዎች ምን ሆነ ነው ሲሉት ኃላፊው ይመጣሉ ብዬ ነበር የሉም ሲሉት፣ አይ እሳቸው አሉ እኮ እዛ ቁጭ ብለዋል ይሉታል። ተመልሶ ገብቶ አይ ይቅርታ እኔ እኮ እርስዎ አልመሰሉኝም፣ አይ እኔ እኮ የምታውቃቸው መስሎኝ ነው ሰውየውን በግንባር አልኩት።
ታውቃቸው መስሎኝ ነው ስለው፣ አይ አይደለም፣ ያው እኛ የለመድነው ትንሽ ወፈር ያለ ኮት ምናምን የለበሰ ሰው ነበር የጠበቅኩትና እኔ አንተ ትሆናለህ ብዬ አላሰብኩም። ደግሞ ልጅ ነህ አለ። ልጅነቱም ስለ እና ይሄ ምንን ያሳያል? የሰው አስተሳሰብ በልብስ ላይ ያለውን ነገር ነው። እና ይህንን አስተሳሰብ በአንድ ጊዜ ቆርጠህ ስለማትጥለው በሂደት አሁን ቀስ በቀስ ሰው ጃኬትም ሸሚዝም ለብሶ ኃላፊነቱን በየኃላፊነት ቦታ ላይ ያሉ ሰዎች አሉ። Still ግን ቅድም እንዳልኩ በኮት የለበሰ ኃላፊና በሸሚዝ ላይ ያለው ልዩነት አለ እና ቀስ በቀስ እየተቀረፈ ይሄዳል።
ቲና እባላለሁ። ባለባበስ ሰው measure አይደረግም፣ ግን ብዙ ሰዎች ጀጅ የሚያደርጉ ባለባበስ ነው። Like ወጣ ያለ አለባበስ ከለበስክ እንደ ዱርዬ ነው የምትታየው። ረጅም ቀሚስ ለብሰህ ምናምን ነገር እንደ ጨዋ ነው የሚታየው። ያ ግን አይደለም። Just ያንተ personality ያንተ personality ነው። አለባበስ ደግሞ ራሱን የቻለ ነገር ነው እና ሰው ባለባበስ ባይገመገም እላለሁ። የህብረተሰቡ አመለካከት ባለባበስ ነው። በቃ ያንተ ማንነት እንትን የሚል ጀጅ የሚያደርግ ባለባበስ ነው፣ ግን ያ አይደለም። ስለዚህ ሰው ባለባበሱ ሳይሆን በማንነቱ ጀጅ እናድርገው ነው የምለው።
እኔ የምለው አለባበስ ማንነትን ይገልጻል። ያው የገጠሙኝ ገጠመኞችም ስላሉ ማለት ለምሳሌ ያክል ጥሩ ጥሩ ልብሶችን ለብሰ ወይም ደግሞ ማህበረሰቡ በተለይም ይሄ ባህላዊ ልብሶችን፣ ወጣ ያላሉ ልብሶች፣ ለምሳሌ አሁን የሚመጡ ልብሶች አሉ በጣም የተቀዳደዱ የሚመስሉ ግን ከዘመኑ ወጣ ያሉ ወይም ከባህላችን ወጣ ያሉ፣ እነሱን ልብሶች ለብሰህ ስትሄድ እንደማትረባ ወይም ደግሞ አንተ ምንም አይነት እውቀት እንደሌለህ አድርጎ ማህበረሰቡ ይወስዳል እና ለአንተ ያለው ክብር ዝቅ ይላል። የትኛውም ቤት ግባ። ለምሳሌ አሁን እኔ በምስተናገድባቸው ሆቴሎች ቤት እንገባለሁ፣ ካፌዎች እንገባለሁ፣ መዝናኛ ቤቶች እንገባለሁ እና እነዛ ልብሶች ለብሼ ስገባና ሱፍ ነክ ነገር ለብሼ ስገባ፣ የተሻሉ ልብሶችን ባህላዊ ነክ ልብሶችን ለብሼ ስገባ የማገኘው አቀባበል እኩል አይደለም። ያ ማለት ማህበረሰቡ ለልብሶች የሚሰጠው ፋይዳ የተለየ ነው ማለት ነው። በጣም በጣም ይለካል፣ በአለባበሱ ይለካል። አለባበስ ማንነትን ይገልጻል ብዬ ነው የማስበው። ማንነትን ይገልጻል። ማነህ አንተ የሚለውን ህብረተሰቡ በዛ ነው የሚለካው። በእርግጥ አለባበስ ማንነት ላይለካ ይችል ይሆናል። ምክንያቱም አንዳንድ ምሁራን አለባበሳቸው የተለየ ሊሆን ይችላል። ማለት ጥሩ አይነት አለባበስ ላይለብሱ ይችላሉ። ማህበረሰቡ ጋር ማች የማያደርግ ነገር ወይም የማይሄድ ነገር ላይለብሱ ይችላሉ። ግን ለምሳሌ እኔ ብነግርህ ስማር እንዲሁ አጋጣሚ ገጥሞኝ ነበር እና ያው የተማሪ ነገር ታውቀዋለህ። ያው አለባበሳችን በጣም ወደቅደቅ ያለ ነው። ያን ያክል ዩኒቨርሲቲ ጸጉርህ ጨፍረር ያለ ነው። ቀደድ ቀደድ ያሉ ልብሶችን መልበስና ሱሪያችን ታች ላይ እንቀዳለን። እንደዚህ እንደዚህ አይነት ልብሶችን ቀደን ነው የምንለብሰውና እንደዚህ አይነት አለባበስ ነበረኝ ዩኒቨርሲቲ ላይ። እና በአጋጣሚ የሆነ ፕሮጀክት ልሰራ ወጥቼ ዘበኛው አላስገባህም አለኝ። በአጋጣሚ እኔ ቀጠሮ ይዤ ነው ነበር የሄድኩት። ታስገባኛለህ አላስገባህም አቲካራ ስንገጥም ፖሊስ መጣ። ከዛ የማነው ዱርዬ ምናምን ዞር በል ምናምን ከዚህ ምናምን አለኝ እና ተመለስኩና ሄጄ ለ lecturer ኡ ስነግረው ትልቁ ፈተና ይሄ ነው፣ ይሄን አልፈህ ሂደህ ሰውየውን ማግኘት መቻል አለብህ ሲለኝ እንደገና ተመልሼ ሰውየው ጋር ስደውልለት በአጋጣሚ ሰውየውን አገኘው። ከዛ አስገቡት የሚል ትዕዛዝ ከላይ መጣ። ከዛ በኋላ ገባው። በጣም እየተደነቁ ስወጣ ና ብለው ይቅርታ እኛ እንደዚህ ነው እንደዚህ አልጠበቅንም፣ እንደዚህ አይነት ሰው ትሆናለህ ብለን አልጠበቅንም ብለው ይቅርታ እስከመጠየቅ ድረስ ሁሉ የደረሱበት ሁኔታ አስታውሳለሁና የህብረተሰቡ አመለካከት ለአለባበስ ያለው ትኩረት በጣም ትልቅ ነው ብዬ ነው የማስበው። በጣም ለአለባበስ ትልቅ ትኩረት ይሰጣል። አለባበስ ዝቅ ብሎ እንደመጣው በዛውም አስተሳሰቡም በዛው ልክ ዝቅ እያለ ነው የሚመጣው።
መዓዛ መዝገበ። እኔ የምለው ልብስ ሌላ እኔ ሌላ ነን፣ እንደኔ ማለት ነው። ልብስ ራሱ የቻለ ልብስ ነው። እኔ እኔ ነኝ እና እኔነቴን ልብሱ ሳይሆን የሚገልጥ እኔ በራሴ ራሴ ነኝ። ሰው በመሆኔና የምሰራው ስራ የራሴ ውስጣዊ ውበት ነው መገለጫዬ ሊሆን የሚችል እንጂ በልብሴ ምንም አይነት ምናልባት ከላይ ላይ ለብሼው ደህና ነገር ሊሆን ይችላል፣ ውስጤ ግን እኔን ላይገልጽ ይችላል ብዬ ነው የማስብ። መድሎ አያለሁ፣ በጣም ትልቅ ነገር በልብስ ብቻ ሳይሆን በ physical ሰውም ራሱ አያለሁ። ደህና physical ካለ በቃ በፈለግኩ ውሰደው፣ ደህና physical ካለ ደህና መስተንግዶ ታያለህ። በቃ ውስጡ የሆነ የኔ ቢጤ ነገር ምናምን ስታይ ደግሞ የሆነ እንደውም በዛኛው በእድሜ ራሱ ትልቅ ሊሆን ይችላል። ባለ እድሜው ትልቁ ቀርቶ እድሜው ከዛ ዝቅ ያለ ሰው በ physical ባለባበስ ምናምን ደህና የሆነ ሲስተናገድ አያለሁ። በጣም የተሳሳተ አመለካከት ነው። እኔ ሰው በመሆኑ ብቻ ነው ማስተናገድ ያለብኝ ብዬ ነው ማስብ። ተናግሮ የማይሰማው ሰው፣ የማይሰማው ሰው ወይ ደግሞ በአነስተኛ ኑሮ ላይ የሚኖር ሰው ጓደኝነቴም ከእንደዛ ጋር ነው። ያማ አለው እኮ ሌላ ሰው ያዳምጠዋል። ለእኔ የሚያካፍለኝ ይመስል ያዳምጠዋል፣ ያካፍለዋል። ድሃው ግን ማዳመጥ ደስ ይለኛል። ለድሃው ማስቀድመው እኔ ጓደኛዬም ድሃ ነው፣ በቃ የምወደው ማለት ነው። ማዳመጥ የምፈልግም ድሃዎች ላይ ነው። እያላቸው የማይለብሱም ያው ንጹህ ናቸው ለመባል ግን በልብሳቸው አለመልበስ ንጹህ ናቸው ብዬ አላስብም፣ እንደኔ ማለት ነው። ራሳቸውን ነው መፈተሽ። ምክንያቱም ላለመጠርጠርም ሊሆን ይችላል። በአንድ ጃኬት ይኖራል። አሁን አንዱ በጣም ብዙ ነገር ይሰራል ይባላል። ግን አንድና ሁለት ያቺ fade አድርጋ ጃኬቱ የማየው ነገር አለኝ የራሴ እና በልብሱ እሱነቱን እኔ አልገምትም። የምገምተው ሌላ እሱነቱን ነው በቃ እንጂ በልብሱ ስለለበሰ ስላለበሰ አይደለም እኔ የማየው ማለት ነው። በብዛኛው ሰዎች ስታያቸው ደግሞ በጣም መጥፎ ነገር ላይ የሚገኙት ልብሳቸው በጣም ጥቂት ልብስ ነው።